ሰላም ሰላም፣ ውድና የተከበራችሁ የሳዳ ዩቱብ ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ፈጣሪ የተመሰገነ ይሁን። እናንተ ባላችሁበት ሰላም ፍቅርን እመኛለሁ። ፈጣሪ ሀገራችን ይጠብቀን። ሁሉም ነገር ዋናው ሀገር ነው። ሀገር ሲኖር ነው የኛ መኖር እና ይላችኋለሁ። ዛሬ እንግዲህ ስለ ራሴ ገጠመኝ ነው። ያው ሰው ቤት ስንሰራ ብዙ ነገሮች ይገጥመናል፣ ብዙ ነገሮች ሊደርስብን ይችላል እና የዛሬው የራሴ ገጠመኝ ነው። በቀደምም የተወሰነውን አውርቼ ነበረ። ዛሬ ደግሞ አመጣሁ። የዛሬ ደረሰኝ ገጠመኙ ምንድን ነው ካላችሁኝ፣ ያው ሰው ቤት ስንሰራ ብዙ ነገሮች ይደርሳሉ ብያችኋለሁ። ልብስ የተኮስኩ ቲያብ የተኮስኩ ነው ማውራላችሁ እና እኛ አንዳንድ ሴቶች ሀበሻ ስንባል ማለት ነው ምን ልበላችሁ ይሁን ያለ አይደል፣ ሰው ቤት ስንሰራ መጠንቀቅ አለብን። ያኔ እንዴት ነው ያኔ ምን ማለት ፈልጌ ነው፣ ማንኛችንም እኛ መቼም ሰው ቤት ስንሰራ ምን እንደሚገጥመን አናውቅም። ሆኖም ራስን መጠበቅን የመሰለ ነገር የለም። ምን እንደሚደርስብን አናውቅም። ሰው ቤት ስንሰራ እኛ ሀበሻ ስንባል ራሳችን ማድረግ አለብን። የመጣንበት አላማችን ልናሳካ እንጂ እኛ እዚች ጋር ሌላ system ወይም ሌላ ሀራካትን ልንሰራ አይደለም የመጣነው። ሁላችንም ሀበሾች ማለት ነው። አንዳንዶቻችሁ ያን አብዛኛዎቻችሁ የሀበሻ ስም የምታጠፉ ሴቶቹን ነው የምነግራችሁ። ስለ ሴቶች ነው እንግዲህ ዛሬ የምነግራችሁ እና የዛሬ ስንት ዓመት ነው? አዎ 5 ዓመት ነው እንግዲህ አሁን 5 ዓመት ቆጥሬዋለሁ። እና እኔ እዚህ ቤት እንደገባው ብዙ ነገር ተፈትኛለሁ። ማለት ሴትዮ በጣም ፈትናኛለች። ይሄ ምንድነው የፈተነችበት ዓላማ? ከዚህም በፊት እኔ ሳልመጣ በፊት የሆነች ሰራተኛ ነበረች አሉ፣ አበሻ ናት። ያቺ አበሻዋ የምታደርገው ነገሮቹ አረካቶቿ አላማረም። ያኔ እንዴት ነው እኛ ሰው ቤት ስንሰራ፣ ቅድም ያልኳችሁ ሰው ቤት ስንሰራ የሆነ የራሳችን መጠበቅ አለብን። ገብታችኋል? የፈለገ ሰው አንድ ነገር ቢያደርግ አራካት ቢያደርግ ራሳችን መጠንቀቅ አለብን። ምክንያቱም ሰው ቤት ሰራተኛ ነው፣ ሰው ሀገር ላይ ነው ያለነው፣ ራሳችን ማወቅ አለብን። እና ከባሏ ጋር ሀራካት ታደርገዋለች ማለት ከዚህም በፊት እሷ በማታውቅበት አረካት ታደርገዋለች። እንግዲህ እዩት፣ እኛ ሴቶች ብልግናችን ብልግና እንዳይመስላችሁ። ያ ማለት ሁሉም ሴቶቹ እያልኳቸው አይደለም። አንዳንድ አለ አንዳንድ የሆነ የወረደ አስተሳሰባቸው ያላቸው አሉ የሉ የሆነ እስኪ የሆነ ዶላር አለ አይደል ዶላር የሚቆጥሩት ነገር ብዙ ነገር እንደሚያስቡት ነገር አንዳንድ ከአረቦች የማዳማችሁ ባል ጋር የምትዘሉ ሴቶች እባካችሁ እራሳችሁን ጠብቁ ነው የምላችሁ። እውነት ነው የምላችሁ። እና ምን ላችሁ ነው ከዛ ወዲህ በቃ አበሻን ማመን በፍጹም አበሻን አታምንም ነበር። ድሮ እንደ ጉድ ነበር እዚህ ቤት የምትገባ አበሻ እንጂ ምንም ስራ ሌላ ዜጋ አያስገቡም ነበር። ከዛ እቺ ሰራተኛ ከባሏ ጋር እሱ ነው እስከ እጃዛ ቦታ የሚወስድላት። ያው እጃዛ ትወጣለች፣ ያለ ወረቀት ናለች፣ ያለ ኢቃማ ነው እዚህ ብዙ አመት የሰራችው እና እየሰራች ያለች ያው አለ አይደል እሷ ምንም አታውቅም። እጃዛ ትክክለኛ እጃዛ የወሰዳት ይመስላል። ለካስ እስከ ቤቷ ድረስ ይወስዳታል። ያው አለ አይደል እንደፈለጉ ይዘላሉ፣ እንደፈለጉ ይጨፍራሉ እና እንደዛ ነው። እና ከፈለጋችሁ ማለት ነው ከሴትዮዋችሁ ወይም ከማዳማችሁ ባል ጋር ከምትዘሉ ከሌላ ወጣ ብላችሁ ሻራ ላይ መፈለግ ያሻለ፣ አስፋልት ላይ መፈለግ ያሻለ፣ እውነት ለመናገር አይደል እንዴ? ይሄ ማለት ውርደት እኮ ነው፣ በጣም ውርደት እና ይላችኋለሁ። እና እንደዚህ ስታረግ ስታረግ መጨረሻዋ እንግዲህ አላማረም። መጀመሪያ መጨረሻ እንግዲህ ተነቀባት። ስነቀባት በቃ እኔ መስራት አልፈልግም አለች እና ስራውን ልክ ይዛት እንደሄደች እዛው ቀረች እና ጥሩ አይደለም፣ ጥሩ አይደለም።
እኛ ማዳም ቤት ቁጭ ብለን ከባሏ ጋር አንድ ነገር ማድረግ አራካት ማድረግ በፍጹም የለብንም። ገብታችሁ ሰምታችኋል አይደል? አራካት ማድረግ የለብንም። ምክንያቱም የመጣንበት ዓላማ ልንሰራ፣ ልንቀየር፣ ልንለወጥ ነው የመጣነው። እውነቴን ነው የምላችሁ። አሁን ለምሳሌ እኛ አበሾች ባሎቻችን ሌላ ሰው ሚስት ቢቀማብን ደስ ይለናል? ደስ አይለንም። እውነቱን እናውራ ከተባለ ማለት ነው። ወላ ሙስሊም ወላ ክርስቲያን፣ እዚች ጋር ሃይማኖትን እንግዲህ እንትን ያልኩ አይደለም። ሁሉም ሰው ነው፣ ሁሉም አበሻ ነው እንግዲህ አይደል እንዴ? ሁሉም ሀበሻ ነው፣ አበሻ ነው። ይሄ የሃይማኖት ጉዳይ እዚች ጋር እንትን አይደለም። ሁሉም ማለት ነው። እኔ እስላም ክርስቲያን አይደለም፣ ሁሉ አበሾች ነው የምላችሁ። እና ያን ቀን ጀምራ ማለት ነው፣ እኔ መጥቼ እዚህ ቤት ከገባው ቀን ጀምራ የእውነቴን ነው የምላችሁ፣ ጥርጣሬዋ ጥርጣሬ እንዳይመስላችሁ፣ ጥርጣሬዋ ጥርጣሬ እንዳይመስላችሁ። በጣም በጣም ነው የምትቆጣጠረኝ፣ በጣም ነው የምትቆጣጠረኝ ለባሏ ስትል ማለት ነው። ምክንያቱም ልትቆጣጠር የቻለችው ለምንድን ነው? ከዚህም በፊት አበሻ ላይ ስላየች ብቻ በቃ አይደል እንዴ? አበሻ ሁሉ በቃ ምን ልበል፣ የአበሻ ስም እስኪጠፋ ድረስ፣ የአበሻ ጀራር እስክንባል ድረስ። እና በፍጹም አትፈልግም። ከባሏ ጋር ስቆ የሚጫወት ሰው፣ ሰፋጣ የሚያደርግ ሰው በፍጹም አትፈልግም። እውነቴን ነው የምላችሁ። እና ይላቸዋለሁ፣ እኔ እዚህ ቤት መጥቼ ስገባ እኔን ለመቆጣጠር፣ እኔን ለመያዝ ብዙ ጥረት ነበር ያደረገችው። ግን እስካሁን ድረስ ምንም ያገኘችብኝ ነገር የለም። ምንም አንድች ነገር ማለት ነው። 5 ዓመት አስቆጥሬዋለሁ ብያቸዋለሁ እዚህ ቤት ውስጥ ማለት ነው። 5 ዓመት ያለ ወረቀት ማለት ነው። ያለ ወረቀት 5 ዓመት ስሰራ እስካሁን ድረስ በምን እንደምትመጣ ልንገራችሁ። ፎቅ ላይ ነበር መኝታ ቤታችሁ፣ ወላ እኛ ወላ እነሱ ሁላችንም ማለት ነው። ፎቅ ላይ ነበር መኝታቸው። ልክ ያው እኔ ነኝ ቀደም ብዬ የምነሳ። Kitchen ኣችን ምድር ላይ ስለሆነ kitchen ኑ ሁሉም ሰው ምድር ላይ ነው ወርዶ ምግቡን የምሰራ ሰርቶ የሚበሉት ማለት ነው። እና ስትመጣ ሰውዬው ያው ምግብም ይሰራል። ያው እኔ ነኝ ረዳቱ የሱ። አንዳንድ ነገሮች ምግብ መስራት ሲፈልግ ይጠራኛል። ሽንኩርት ከታትፌ እሰጠዋለሁ። አንዳንድ ነገሮች ሻይ ቀል እንትን ነገሮቹ ሰርቼ እሰጠዋለሁ። ፉል መስራት ሲፈልግ ሽንኩርት ከትፌ፣ ቲማቲም ከትፌ፣ ልጬ መላጭ ስለማይችል ልጬ ከታትፌ የምሰጠው እኔ ነኝ። እንግዲህ እሱ ነው ምንም ጊዜ የራሱ ምግብ ራሱ ነው የሚሰራ፣ ማንም ሰው አይሰራም። ከዛ እንዲህ ቆሜ ያለ ባዶ እግሯን ነው ከላይ ፎቅ የምትወርደው። አመናችሁም አላመናችሁ ባዶ እግሯን ጫማውን አውልቃ ቤቱ እንግዲህ መላጣ ስለሆነ፣ በላጣ ስለሆነ ሁሉም ሰው ባዶ እግሩን አይወርድም፣ slipper ነው የሚለብሰው። እንግዲህ ሰው ልጅ ከላይ ሲወርድ፣ በጫማ ሲወርድ፣ ደረጃም ሲወርድ ድምፅ ይሰማ የለ? ድምፅ ይሰማ። ግን እሷ ቀስ ብላ፣ የሚገርማችሁ ነገር ከጥርጣሬዋ ብዛት ማለት ነው፣ ጫማውን አውልቃ ባዶ እግሯ ነበረ መታ ማጥባላ ጀርባ ላይ ስትቆም ነው ማየው። በቃ በዛን ሰዓት أعوذ بالله من الشيطان الرجيم፣ ምን ሆነሽ ነው ይላታለሁ። ምን ሆነሽ ነው ማዳም እላታለሁ። ፈጃት ያን አስደንግጥሽኛል ይላታለሁ። ለምን ከዚህም በፊት ያው አበሻ ላይ ስላየችው ይሄን አራካት ማለት ነው። የሚገርማችሁ ነገር እና ጫማ አውልቃ ነበረ ስትቆጣጠር ነበር። ምክንያቱም ኮቴ ማለት ኮቴዋ እንዳይሰማ፣ ድምፅ እንዳይሰማ፣ እኔ ከእሱ ጋር ምን እንደማደርገው፣ ምን እንደምሰራ፣ ምን ያህል ከእሱ ጋር ስቅ እንደምጫወት፣ ምን ያህል ቀልድ እንደምጫወት፣ ወይም ከእሱ ጋር ምን ያህል እንትን እንደማወራ፣ እኔ ስልክ ሳወራ ራሱ ከማን ጋር እንደሚያወራ ራሱ እስክታዳምጥ ድረስ ነው የምነግራችሁ። ከአበሻ ጋር ነው የምታወራ፣ ከሰው ማን ከአረብ ጋር ነው የምታወራ ብላ በጣም ነበረ የምትቆጣጠረኝ፣ በጣም ነበረ ቆማ የምታዳምጥ። እና ምን ልላችሁ፣ ከዚህም በፊት ከኔ በፊት የነበረችው አበሻ ናት። እንግዲህ የእሷ እንትኗን እንትን ያደረገችው፣ እንዳታምን ያደረገችው ከኛ በፊት የነበረችው አበሻ ማለት ነው። እንግዲህ አበሻ ስላችሁ ሁሉም ማለት አይደለም፣ ግን አንዳንድ ወጥ ጋጠ ወጥ ነው፣ ጋጠ ወጥ ሴቶች አለን። እውነት ለመናገር በትን አላማችን ረስተን ሌላ ስራ የምንሰራ ሴቶች አለን። እና እዚች ጋር አሁን አረብ አንድ ነገር ቢያደርግ ማነው ጥፋተኛ? እኛ ራሳችን። አረብ እዚች ጋር የሆነ ነገር አደረገ፣ አበሻን ገደለ፣ እንዲህ ያደረገ የሚባለው ያለ ምክንያት አይደለም። እውነቴን ነው የምላችሁ፣ ያለ ምክንያት አረብ ሰውን አይነካም። እናንተ ጥሩ ከሆናችሁ፣ እኛ ጥሩ ከሆን አረብ በፍጹም አይነካም። እውነቴን ነው የምላችሁ። በፍጹም በስራው ምክንያት እናንተን ህይወታችሁን ሊገልና ሊያወጣ አይችልም። ህይወታችሁን ሊያጠፋ አይችልም። አመናችሁም አላመናችሁ እኛ የሆነ ነገር አጥፍተን እነሱ በባላቸው አንድ ሰው እንድነካ አይፈልጉም። አዎ ልክ ነው። ሁላችንም የራሳችን ሰው ሲነካ እንወዳለን እንዴ? አንወድም። እውነቱን እናውራ ከተባለ ማለት ነው። እና እነሱ በባላቸው የመጣ ነገር በፍጹም ወደኋላ አይሉም። አንድ ነገር ነው የሚያደርጉት። እውነቴን ነው የምላችሁ። ምክንያቱም እኛ ከዚህ ቤት ብንወጣ ሌላ ቦታም ያ ልምዳችን ስላለ፣ የለመድነው ነገር ስላለ ሌላ ቦታም እንደዛ ነው የምናደርገው። ምክንያቱም አንድ አላህ ምፈራ ራህማ ያለ ሰው አዝኖ ወይም ሊያከበት ውጪ ሊላችሁ ይችላል። ሌላ ደግሞ ያላዘነ ህይወታችሁን ያጠፋችኋል። እውነቴን ነው የምላችሁ፣ ህይወታችሁን ነው የሚያጠፋ። እና እራሳችሁን ጠብቁ፣ አትንከስከሱ። የመጣችሁበት አላማችሁን እወቁና ሰርታችሁ ወደ አገራችሁ ግቡ። ቆይ እኛ ስንመጣ ወንድ አጥተን ነው እንደ ከሀገር የመጣ ነው ወይስ የዚህ ሀገሩ ይጣፍጣል ሲባል ሰምተን ነው የመጣ ነው? ምን ይሰራልና ያለ እኛ ብር ፍለጋ እንጂ ልንለወጥ እንጂ የመጣ ነው ወንድ ፍለጋ አይደለም። አይደል እንዴ? ሞልቶ ከፈለግነው ኢሻራ ላይ ሞልቶ የፈለግነው ኤጀንሲው ማማረጥ አይደል እንዴ? ግን የአረብ ባል ጋር እዚች ጋር መላገጥ ማለት ምን የሚባል ነው? ምን ይባላል? እና የደረሰኝ ነው የምነግራችሁ። በእሷ ምክንያት እኔ በጣም ነው የተቆጣጠርኩኝ፣ በጣም ነው የምትቆጣጠረኝ። እውነቴን ነው የምላችሁ። ለእንደዚህ አልተወችኝም። በቃ ወራይን ኋላ ኋላ ነው የምትለኝ፣ ትከተለኛለች። ማለት እሱ በጠራኝ ቁጥር እንትን ትለኛለች። እና kitchen ውስጥ ቆሜ ያው ለእሷ አንዳንድ ነገር ረዳት፣ አብዛኛው እሱ ነው ምግብ የምሰራ ብያቸዋለሁ። ረዳት ሆኜ ቆሜ ያለው በጣም ነው እንትን የምትለኝ፣ በጣም ነው የምትጠባበቀኝ። እና እላቸዋለሁ እኛ የመጣንበት አላማችን እንስራ፣ እንለወጥ፣ እንቀየር፣ ሁሉም ነገር እናድርግ። እኛ እየሰራን እያዘዘችው ስራ መቻንሶ ነው ደግሞ ከእንደገና ከእሱ ጋር የምንላገጠው። ግን እዚች ጋር ወይ ኧረ እኛ በሾች ብቻ ይገርማል። ከዛ በኋላ ይላቸዋለሁ አንድ ኤርትራዊ አበሻ ናት። ያው ኢትዮጵያዊ ተወላጅ አይደለችም፣ የዚህ ሀገር ናት። እሷ ደግሞ ጭልጥ ያለች የወጣላት ድሩዬ፣ ምን ልበላችሁ፣ ድሩዬ ማለት ይመስለኛል የእነሱ ጓደኛ ናት። እርግጠኛ ነኝ የእነሱ ጓደኛ ናት። ማለት እነሱም እዚች ጋር ንጹህ ናቸው ማለት አይደለም። እነሱ አረቦች ማለት እነሱ አራካት ባያደርጉ ኖሮ ያችም አራካት አታደርግም። አበሻው ደግሞ አራካት ባታደርግ ኖሮ ያ እንትኖቹ ደግሞ አረቦቹ ዞር ብሎ አዩ። እኛ አበሾች ስንባል የሆነ አራካታችን ምን ልበላችሁ አራካት አለ አንዳንድ ሴቶች ማለት ነው። ያ አራካቱ ስናሳይ ነው፣ አራካቱ ስታሳዩ ነው ያ ወንዱ ደግሞ እንትን ምልበት። ምክንያቱም እኛ አላካታችን ማሳየት አለብንም። የመጣንበት አላማ እንደፈለግ እንትን ማድረግ የለብንም። እና አንድ እንትን ነበረች፣ ኤርትራዊ ናት፣ እዚህ ሀገር ተወላጅ ናት። እናቷ ኢትዮጵያዊ ናት። ያው እንግዲህ አባቷ ኤርትራዊ እንደሆነ ነው እየተናገረች። አማርኛ ራሱ ይሄን ያህል አትችልም፣ ኤርትራዊ ነው የምታወራ። ያው ኢላ አረብኛ እዚህ የተወለደች ስለሆነች አረብኛ ነው የምትችለው። እና ይላቸዋለሁ የኔ አምላክ ይመስለኛል። የእውነቴን ነው የምላችሁ፣ እኔን እንደ ጉድ ነው የምትቆጣጠረኝ። እዚች ጋር ደግሞ ሰውነትን ፈጣሪ ሰጥቶኛል። ያ ሰውነት ደግሞ ያው እሷ ያሰበችበት ሊሆን አይችልም አይደል እንዴ? ፈጣሪ የሰጠን ሰውነታችን ምንን ልናደርግ አንችልም። እዚች ጋር እራሳችን እንትን ማድረግ እንጂ እራሳችን ያዋል አይደል ጋጠ ወጥ ሳይሆን እራሳችን ሸፍነን ወንድ ባለበት ያንን ስስ ልብስ መልበስ ሳይሆን እራሳችን መሸፈን አለብን ብዬ ነው የማስበው። እና በዚህ በሰውነቴ በጣም ነበረ የምትቀና። እውነቴን ነው የምላችሁ፣ ፈጣሪ የሰጠኝ ሰውነትን በጣም ነበረ የምትቀና። የእሷ ደግሞ ሰውነት የላትም ማለት ሳይሆን እውነት ለመናገር ምን ልበላችሁ ደስ የሚል ሰውነት አላት። ሚስቱ ትልቅ ናት፣ ግን ትልቅ ሰውነት እራሷን በጣም ነው የምትጠብቀው። እውነቴን ነው የምላችሁ። ግን ሆኖም ባሏ ምንም እንትን አላላትም። እንዴት ነው ያኔ አንዳንድ ወንድም የፈለጋችሁ እናንተ ራሳችሁ የምትጠብቁ ትዳሩን እንግዲህ አላህን ፈርቶ ትዳሩ ላይ ካልተቀመጠ ምንም የምታደርጉት ነገር የለም ማለት እንዴ። ይህ አንደኛ ሱሰኛ ወንድ ካለ ማለት ነው፣ ይህ ሴት ሱሰኛ ካለ በፍጹም ትዳሬ ነው ብሎ ሊቀመጥ አይችልም። ምክንያቱም የለመደበት ልምድ ስላለ ማለት ነው። አሁን አንድ ሱሰኛ ለምደን ትተን መቀመጥ እንችላለን? አንችልም ማለት ነው። እና ሱስ ያለበት፣ የሴት ሱስ ያለበት ወንድ የፈለገውን ብታሳምሩ፣ ምን ብታደርጉ፣ አረፋት ብታደርጉ፣ ብትቀባቡ ዞር ብሎ አያይም። እኔ እንግዲህ አበሻ ነው ሌላችሁ፣ የአበሻ ወንድ ነው ሌላችሁ፣ እዚህ ጋር የዚህ ሀገር ወንዶቹ ነው የምላችሁ፣ ባለትዳሮች እና እላችኋለሁ። እንደፈለገች ሁኔታ ነው የምላችሁ። አመልያ ትገባለች፣ ራሷ እንደፈለገች ታደርጋለች። ማታደርገው ነገር የለም። ምንድነው? ባሏን ለማስደሰት ገብቷችኋል። ባሏን ለማስደሰት ማታደርገው ነገር የለም። እና እሷ ከኔ ያነሰች ሰውነት አለ ማለት አይደለም። ከኔ የበለጠ ሰውነት አላት። ያኔ ደስ የሚል ሼፓም ማለት ነው። አይመን።
سعادة، أمي فين؟
خرجت عند أمها.
مين في في البيت؟
ولا حد، ممكن في حنين، حنين موجودة.
صحيح؟
أكيد.
أعطيني إياها، أعطيني إياها بالله.
غرفتها شكلها ما دقيت عليها؟
ما ترد علي. لا، أعطيني إياها، أعطيني إياها وروحي صحي الحين.
مين؟
صحي الحين، أعطيني حنين أنا أكلمه.
طيب أوكي. እና ተመልሼ መጥቻለሁ። ተጠርቼ ነው እና እላችኋለሁ።